እስከ ዛሬ በዓለም ላይ ትልቁ የመገበያያ ገንዘብ ተብሎ የተመዘገበው የዚምባብዌ 100 ትሪሊየን ነው። ሆኖም ግን 100 የዚምባብዌ ትሪሊየን ወደ አሜሪካ ገንዘብ ሲመነዘር ከግማሽ ዶላር በታች ነው። ወደኛ ሀገር ስናመጣው ደግሞ 13 ብር ገደማ ይሆናል። ስለዚህ የገንዘብ ቁጥር ከፍ ማለትም ሆነ ዝቅ ማለት የገንዘቡን አቅም አመላካች ነው ማለት አያስደፍርም። እንደዛ ቢሆን ኖሮ ዚምባብዌ በአንድ ወቅት ሁሉም ዜጋዋ ማለት ይቻላል በሀገሪቱ ገንዘብ ቢሊዮነር ሆነው ነበር። ዚምባብዌ በአንድ ወቅት አጋጥሟት የነበረው የኢኮኖሚ ቀውስ የተነሳ ከፍተኛ የሆነ የገንዘብ ዋጋ ግሽበት አጋጥሟት ነበር። እናም በኪስ ገንዘብ ይዘው ሄደው ፌስታል ሙሉ እቃ መግዛት ቀርቶ በተቃራኒው ፌስታል ገንዘብ ተሸክመው ኪስ የማይሞላ እቃ የመግዛት ያህል ገንዘባቸው ወድቆ ነበር። እናም አነስተኛ የገንዘብ ተመኖች ዋጋ ማጣት በሚሊየንና ቢሊየን የሚቆጠር ገንዘብ ከማተም ጀምሮ እስከ 100 ትሪሊየን የገንዘብ መለያ ቁጥር ያለው ለማሳተም ተገዳ ነበር። ዚምባብዌያውያንም ቢሊዮነር ችግረኞች እስከ መባል ደርሰዋል። ይህ ማለት ግን ሁሉም ከፍተኛ ተመን ያለው ገንዘብ ያሳተሙ ሀገራት ሁሉ የኢኮኖሚ ፈተና አለባቸው ማለት አይደለም። በትንሽ የገንዘብ ቁጥር ተመን የሚቸገሩ እንዳሉት በትልቅ የገንዘብ ክፍልፋይ ተመን የሚታወቁ ሀብታም ሀገሮችም አሉ። የገንዘብ ዋጋቸው ዓለም አቀፍ መገበያያ የሆኑት ዶላር፣ ዩሮና ፓውንድ አንጻር ውድ የሆነ ገንዘብ ያላቸውና የገንዘብ ዋጋቸው ርካሽ የሆነ ሀገሮች አሉ። የገንዘብ ቁጥር ክፍልፋይ ማነስና መብዛት ግን ምን ትርጉም እንዳለው እኔ ለዘመናት የተሰራበት የወረቀትና ሳንቲም ገንዘብ ሁሉንም የህብረተሰብ ክፍል የሚያስማማ ሆኖ የቀጠለ ነው። ይህ አይነቱ የገንዘብ ቅርጽ ደግሞ ለከፋይም ለተከፋይም የሚመች እንዲሆንና በተለያየ ተመን ታትሞ መጠነ ሰፊ ክፍያን በመፈጸም የክፍያ ስርዓቱን ምቹ ለማድረግ በሚያስችሉ የመጠን ክፍልፋዮች ወይም የገንዘብ ቁጥሮች ተለያይቶ ይታተማል። በሁሉም ሀገራት ደረጃ የሚደረገው የገንዘብ ተመን ክፍልፋይ ህትመት ለሳንቲሞች በዝቅተኛ ተመን ሲታተሙ፣ የወረቀት ገንዘብ ደግሞ በከፍተኛ ተመን ቁጥር በተለያየ ክፍልፋይ ይሰራል።
ቀደም ብሎ የነበረው የዕቃ ለዕቃ ልውውጥ የነበረው የመከፋፈል ችግር ነው። ይሄ divisibility የምንለው ብር ሰጥቶ አንድ ሰው መልስ ማግኘት አለበታል። 10 ብር እቃ ለመግዛት 100 ብር ብሰጥሽ ወይም 50 ብር ብሰጥሽ 40 ብር መመለስ ይገባሻል። ከሌለሽ ግን ያን መልስ ልትሰጪኝ አትችይም። በባርተር ዘመን ወይም በዕቃ ልውውጥ ዘመን የገጠመን ችግር አሁን እንዳይገጥመን ማዕከላዊ ባንክ ወይንም ደግሞ በዚህ ላይ እውቀት ያላቸው ባለሙያዎች ገበያ ጥናት አድርገው የልውውጥ ሂደቱን አይተው የእቃ ዋጋ ግምት ውስጥ አስገብተው ነው ክፍልፋዩን የሚፈጥሩት።
የተወሰነ scientific የሆነ አስገዳጅ ነገር የለም። በተቻለ መጠን የገንዘቡ የመግዛት አቅም አንድ ሎሚ ለመግዛት አንድ ስልቻ ገንዘብ ተሸክመህ እንዳትሄድ ተደርጎ እና ደግሞ ለአቆጣጠርም መልስ ለመስጠትም እንደሚያመች ተደርጎ denomination ይሰራል። ለመግዛትም ብቻ ሳይሆን ይዞ ለመሄድም እንደሚያመች።
የተለያዩ ሀገር የወረቀትም ሆነ የሳንቲም ገንዘቦች በተለያየ ተመን ተከፋፍለው ይቀርባሉ። ለምሳሌ በኢትዮጵያ ስድስት አይነት ሳንቲሞችና አምስት አይነት የተለያዩ የወረቀት ብሮች በተለያየ መጠን ታትመው እየተገለገልንባቸው እንገኛለን። ሳንቲሞቹ ባለ 1፣ ባለ 5፣ ባለ 10፣ ባለ 25፣ ባለ 50 እና ባለ 1 ብር ተመን ያላቸው ናቸው። በብር ደረጃ ደግሞ ባለ 1 ብር፣ ባለ 5፣ ባለ 10፣ ባለ 50 እና ባለ 100 ሆነው ተለይተው ቀርበዋል። በአጠቃላይ በብርና በሳንቲም 11 አይነት ተመን አለን። በአሜሪካው ዶላር እንዲሁ ሳንቲሞቹ በስድስት አይነት፣ የወረቀት ገንዘቡ በሰባት አይነት አገልግሎት ይሰጣል።
ወደ ገበያ የሚቀርቡ የመገበያያ ሳንቲሞችና የወረቀት ገንዘቦች በተለያየ ወቅት ለውጥ ሊደረግባቸው ይችላል። በኢትዮጵያ ባለ 1 ብር ሳንቲም ወደ ገበያ የቀረበው እንኳ በቅርብ ዓመታት ውስጥ ነው። ወደ ኋላ ስንሄድም አጼ ኃይለሥላሴ በነገሱበት ወቅት ለመጀመሪያ ጊዜ ያሳተሙት የመገበያያ ገንዘብ ውስጥ ባለ 1 ብር የወረቀት ገንዘብ አልነበረም። እንዲያውም ያኔ የባለ 500 ብር መጠሪያ ተመን ያለው ገንዘብ ነበረን። በዚህ ወቅት የታተሙ የኢትዮጵያ ብር ባለ 2፣ ባለ 5፣ ባለ 10፣ ባለ 50፣ ባለ 100ና ባለ 500 ብር ኖቶች ነበሩት። ከዚያም ንጉሱ ለሁለተኛ ጊዜ የገንዘብ ህትመት ሲያካሂዱ ባለ 500ና ባለ 2 ብር ኖቶችን አስወጥተው ባለ 1 ብር ኖት ታትሞ ለገበያ በቃ። ከዚያም የኢትዮጵያ ብር ባለ 1፣ 5፣ 10፣ 50ና ባለ 100 ሆኖ ዛሬም ድረስ ቀጥሏል። የገንዘብ ላይ ቁጥሮች ተመን በሁሉም ሀገራት ገንዘቦች ላይ ሁሉ የሚንጸባረቅ ነው። የአንዳንድ ሀገራት ትልቁ ገንዘብ ባለ 100 ሲሆን የሌሎች ሀገራት ትልቁ የገንዘብ መጠን ደግሞ እስከ ባለ 10,000 ኖት ይደርሳል። ባለ ከፍተኛ ተመንም ሆነ ባለ አነስተኛ ተመን ገንዘቦች አስፈላጊ ናቸው። ይህ የገንዘብ ቁጥር ተመን አወሳሰን ስሌትም ኢኮኖሚያዊ ምክንያት አለው።
አብዛኛው ክፍልፋይ ለመተመን ንድፈ ሀሳብ አለ። በተለይ ይሄ ብሔራዊ ባንክ ያሉ ባለሙያዎች የሚያውቁት ይሆናል። በአብዛኛው ምንድን ነው፣ data መኖር አለበት። የገበያ ዋጋው መኖር አለበት። ሰዎች የሚለዋወጡት ገበያ ላይ የሚዘዋወረው የሸቀጥ አይነት መታወቅ አለበት።
እጅግ በጣም ከፍተኛ denomination ሲኖር በተለይ በትክክለኛው መንገድ ሳይሆን ትክክለኛ ባልሆነ መንገድ በተለይ ገንዘብ smuggle ለሚያደርጉ ሰዎች አመቺ ይሆናል። ምናልባት እንግዲህ እንደ አጋጣሚ አሁን ብዙ ሰዎች እንደምሰማው ገንዘብ ሲመነዝሩ፣ የውጭ ምንዛሪ ሲፈልጉ፣ ከባንኩ ውጭ ሄደው ገንዘብ ሲፈልጉ ትንንሽ ገንዘብ ሲሰጧቸው አይወዱም። ምክንያቱም ያንን ገንዘብ በቀላሉ ከአንድ ቦታ ወደ ሌላ ቦታ ለማዘዋወር የሚቀላቸው ትልልቅ ዋጋ ያለው ገንዘብ በጣም በትንሽ ትንሽ ቦታ የሚይዝ ሆኖ እንዲያገኙት ነው።
የአውሮፓ የጋራ መገበያያ ዩሮ የገንዘብ ክፍፍሉን ባለ 5፣ 10፣ 29፣ 50፣ 100፣ 200 እና ባለ 500 ኖቶች ያሉት ሲሆን የህንድ፣ የጃፓን፣ የናይጄሪያ፣ የታንዛኒያና የበርካታ የአፍሪካና የኤዥያ ሀገራት ትልቁ የገንዘብ ምጣኔ ደግሞ ከሌሎች የገንዘብ ክፍልፋዮች ባሻገር ባለ 10,000 ኖት ሳይቀር አላቸው። የህንዱ ሩፒ ደግሞ የሀገራቸውን ባለውለታ የማህተመ ጋንዲን ምስል ይዞ የባለ 20,000 የሩፒ ኖት አላቸው። በሌሎች ሀገራትም ይህ የገንዘብ ኖቶች ክፍፍል በተለያየ ጊዜ ለውጦች የነበሩት ቢሆንም ከባለ አንድ ቁጥር ጀምሮ በተለያየ መጠን ኖቶች ይከፋፈላሉ። ታዲያ በሀገራት የገንዘብ ቁጥር ተመን ክፍልፋይ መለያየትና መስፋት ከሀገራዊ ኢኮኖሚያዊ እድገት ደረጃ አንጻር ምን ያመላክታል?
አገር እንግዲህ ኢኮኖሚው እያደገ ሲሄድ ዋጋዎች እየጨመሩ ነው የሚሄዱት። ምክንያቱም ሁል ጊዜ ጤነኛ inflation ወይም ጤነኛ ግሽበቶች ይኖራሉ። እድገት ሲኖር፣ ምርት እያደገ ሲሄድ ከዚህ ጋር ተያይዞ የገንዘብ ተመኖች denomination እየተስተካከሉ ነው የሚሄዱት።
ይሄ ከፍተኛ denomination ያላቸውን ገንዘቦች ጠንካራ ገንዘቦች እስከሆኑ ድረስ አይታተሙም። በሌላ በኩል ገንዘቦች መጀመሪያ ሲታሰቡና ሲታተሙ ወይንም ሲወጡ ቅድም ያልኳቸውን እሳቤዎች ይዘው ይወጣሉ። ግን ከጊዜ በኋላ የአንዳንድ ሀገር ኢኮኖሚ እየደከመ በጣም እየወደቀ በሚሄድበት ጊዜ የገንዘቡ የመግዛት አቅም በዚያው መጠን እየወደቀ ይሄዳል። የአንድ ሀገር ገንዘብ በመሰረቱ የሀገሪቱ የኢኮኖሚ ጉልበት ነጸብራቅ ነው።
ይህ የመገበያያ ገንዘቦች በተለያዩ አሃዞች መከፋፈሉ ከግዥ አገልግሎት ባሻገርም በፋይናንስና ኢኮኖሚክስ እንዲሁም በባንክ አሰራር ላይ ትልቅ ትርጉም አላቸው። ለአብነት ያህል የኢትዮጵያ 1 ሳንቲም 10 እና 25 ሳንቲም በገበያ ውስጥ ከሌሎች ሳይጣመሩ የሚገዙት ነገር እምብዛም አለ ለማለት አይቻልም። ሆኖም ግን በገቢና ወጪ ስሌት እንዲሁም በግብይት ሂደት የእያንዳንዱ የሳንቲም ምጣኔ የገንዘብ ኖቶች መጣመርና ለአገልግሎት መዋል ትልቅ ፋይዳ አለው። ሆኖም ግን የዘርፉ ባለሙያዎች የሀገራት ገንዘብ እንደየሀገራዊ ነባራዊ ሁኔታ የወረቀት ገንዘቦችና ሳንቲሞችን የመግዛት አቅም በ1፣ በ5፣ በ20 ወዘተ እያሉ የመከፋፈላቸውና የመሰየማቸው ፋይዳ ብዙ ነው።
ብር ከ90 ሄደሽ 2 ብር ስትሰጪው 10 ሳንቲም የለውም ባለ ሱቁ አይመልስልሽም። ስለዚህ ይሄ ምን ይፈጥራል? ሰዎች ያለፉበትን ገንዘብ እንዲያገኙ ምክንያት ይሆናል። ከአንቺ 10 ሳንቲም ከኔ 10 ሳንቲም የለኝም እያለ ያስቀራል። ታክሲ ውስጥም አሁን የምናየው ነገር 50 ሳንቲም የለንም፣ 50 ሳንቲም ትቶ ይወርዳል ሰው። ከብዙ ሰው ግን እነዚህ አገልግሎትና ምርት የሚሸጡ ሰዎች ጥቅም እያገኙ ነው ማለት ነው። ስለዚህ ክፍልፋይም በበቂ ሁኔታ አለመኖሩ ሰዎችን ያለ አግባብ ሀብታም ሊያደርግ ይችላል።
ብቻዋን ምናልባት ይህን ያህል ምንም አይነት ትርጉም ያለው እቃ መግዛት ማትችል ነገር ነች። ምንም ጥቅም ላይ ላታውላት ትችላለህ። ነገር ግን ወደ ሂሳብ ስትገባ በተለይ ደግሞ እንደ ሂሳብ አዋቂና ሂሳብ ሰራተኛ የዕዳና ሀብት ሚዛን ወይም በፈረንጆቹ balance sheet የሚባለውን ስትሰራ አንዱ side ከሌላው በአንድ ሳንቲም ልዩነት ካለው ሂሳብህ ስህተት ነው ማለት ነው። ስለዚህ በዚያ ስትመለከተው አንድ ሳንቲም ትርጉም አላት። በገንዘብነት ወይም በመግዛት አቅም ስትመለከተው አንድ ሳንቲምን ብቻዋን ሳይሆን በስራህ ላይ በ transaction ላይ ያቺ አንድ ሳንቲም በቀን ምናልባት 1 ሚሊየን ጊዜ የምትታሰብ ከሆነ ያ በቀን ምን ያህል ብር ነው፣ በአመት ምን ያህል ብር ነው፣ ወይም በወር ምን ያህል ብር ነው ብለህ ስታስበው ትልቅ ገንዘብ ነው። ስለዚህ ትርጉም አላት።
አሜሪካ ውስጥ አንድ መለኛ ወጣት ምን አደረገ? አንድ ደብዳቤ በተነ ለአሜሪካኖች፣ አንዳንድ ሳንቲም ላኩልኝ ብሎ ደብዳቤ ይበትናል። ያው ፈረንጅ ደብዳቤ መመለስ ባህልም ስላለው አንዳንድ ሳንቲሙን ፖስታ ውስጥ እያደረገ ለልጁ ላኩለት። ልጁ በዛ ሳንቲም በዛ አንዳንድ የአሜሪካን ሳንቲም $200,000 ማፍራት ነው የቻለው። ስለዚህ ሀብታም ሆነ ማለት ነው። ጥሩ ሀብታም ሆኗል ማለት ነው። የዛሬ ስንት ዓመት ነው ደግሞ እኔ ይሄንን የሰማሁት። ስለዚህ በየሱቁ ይሄን የምንጥላት 10 ሳንቲም ሰዎችን ያለ አግባብ ሀብታም እያደረገች እኛን ደግሞ ድሃ እያደረገችን ነው ማለት ነው።
የመገበያያ ገንዘብ መገለጫዎች ወይም የቁጥር ምጣኔ ከሚወስኗቸው መሰረታዊ ጉዳዮች መካከል የገንዘቡ አገልግሎት ዘመንና የስርጭት አድማሱ በዋናነት ይጠቀሳሉ። ለምሳሌ ሳንቲሞች ከወረቀት ገንዘብ ኖቶች የተሻለ ረጅም የአገልግሎት ዘመን አላቸው። ይህ አነስተኛ የመግዛት አቅም ያላቸው ሳንቲሞች በብዙሃኑ የህብረተሰብ ክፍል በዕለት ከዕለት የሚዘዋወሩ ቢሆንም የመግዛት አቅማቸው አነስተኛ ነው። የሚታተሙበት ዋጋም በተመሳሳይ አነስተኛ ነው። የወረቀት ገንዘብ ኖቶች ተመን ቁጥራቸው ከፍተኛ የሆነው እና የመግዛት አቅማቸው ከፍተኛ የሆነው የአገልግሎት ዘመናቸው በአማካኝ ከ2 እስከ 25 ዓመት ሊቆይ ይችላል። ታዲያ ዝቅተኛ የቁጥር ተመን ያላቸው ገንዘቦች በአንድ በኩል የመግዛት አቅማቸው ዝቅተኛ መሆኑ፣ የአገልግሎት ዘመናቸው ማነሱ፣ እንዲሁም ሰዎች የሚያስፈልጋቸውን ዕቃ ለመግዛት ብዛት ያለው ገንዘብ እስኪሸከሙ የሚያስገድድ ነው። ይህን ተጽዕኖ እንዴት መቋቋም ይቻላል?
ሰዎች ትንሽ ዕቃ ለመግዛት በጆንያ ገንዘብ ተሸክሞ መሄድ የለባቸውም። ስለዚህ ያንን ታሳቢ ማድረግ አለበት። Inflation ካለ inflation የግድ ነው፣ ከእድገት ጋር የሚሄድ ነው። ከኢኮኖሚ ለውጥ ጋር ከህዝብ ፍላጎት ጋር የሚሄድ ነው። ጤናማ የሆነ inflation የዋጋ መጨመር ሁል ጊዜ ከህዝብ ፍላጎት ጋር ስለሚሄድ የዋጋ ተመኑም በዛው ደረጃ ከፍ የሚል ስለሆነ ብሔራዊ ባንክም ይሁን ማዕከላዊ ባንኮች ይህን ግምት ውስጥ አድርገው ትልልቅ denomination ኖች፣ ትልልቅ የገንዘብ ክፍልፋዮችን ማስተዋወቅ የግድ፣ አለበለዛ በከረጢት ገንዘብ ተሸክመን ልንሄድ ነው ማለት ነው። ትንሽ ነገር በትንሽ ፌስታል ገዝተን ለመውጣት ትልልቅ ገንዘብ ይዘን ለመሄድ ነው። ይሄ ደግሞ አመቺነቱ ዜሮ ነው።
ምክንያቱም ለሌባ ያጋልጣል። ገንዘቦች ይጠፋሉ። ከኪሳችን የሚወድቁ ባለ አንዳንድ ብሮች ብዙ ናቸው በአሁኑ ሰዓት፣ እኛም አናነሳም። ስለዚህ ለብክነትም ይዳርጋል።
ሌላው ከገንዘብ ላይ ተመን ቁጥሮች መብዛትና ማነስ ጋር በተያያዘ የሚነሳው ጉዳይ ሰዎች ከፍተኛ መለያ ቁጥርና ዝቅተኛ መለያ ቁጥር ያላቸው ብሮች ወጪ ለማድረግ ከሚኖሯቸው ልምድና ተጽዕኖ ጋር የተያያዘ ነው። በሌላ አባባል በተለምዶ እንደምንጠራው ዝርዝር ብርና ድፍን ብር ስንይዝ ከወጪ ልማዳችን ጋር የተያያዘ ተጽዕኖ አላቸው የሚል ነው። ዝርዝር የምንለው አነስተኛ ተመን ያላቸውና ከ1 ብር ጀምሮ እስከ 10ና አንዳንዴም 50 ብር ያሉትን ነው። ድፍን ስንል እንደምንገዛው ነገር ዋጋ ቢወሰንም በአብዛኛው የ100 ብር ተመንን ነው። እናም ከፍተኛ የገንዘብ ተመን ያላቸው ገንዘቦች በከፍተኛ ግዢዎችና አጠቃላይ የኢኮኖሚያዊ የፖሊሲ ጉዳዮች ላይ ያለውን ተጽዕኖ መታየት ያለበት ሆኖ በአነስተኛ ግብይት ደረጃ ከፍተኛውና ዝቅተኛውን የገንዘብ ቁጥር በግለሰቦች የግዢ ውሳኔ ላይ ያለውን ማደፋፈር ይታወቃል። በቀላሉ ለመረዳት እርስዎ 2 ብር ዋጋ ያላቸው ጉዳዮችን ለመግዛት ቶሎ የሚወስኑት 10 ብር ሲኖሮት ነው ወይስ 100 ብር ሲኖሮት? እንግዲህ በዚህ መልኩ ልንል የሚገባን ባለ 5,000ና 10,000 ተመን ዋጋ ያላቸው የገንዘብ ህትመቶች ቢኖሩን ወጪ የማውጣትና የመቆጠብ ልማዳችን ላይ የሚኖረው ተጽዕኖ ነው።
ድፍን ባለ 100 ይዞ የሚወጣ ሰውና ዝርዝር ባለ አንዳንድ 100 ብር ይዞ የሚወጣ ሰው እኩል አያጠፋም። ራሱ ዝርዝር ይዞ መውጣት ከቤት ለወጪ ይዳርግሻል። በቃ አውጪ አውጪ ነው የሚልሽ። ጫማም ወዲያው ታስጠርጊያለሽ። በእግር መሄድ ያለብሽንም ደግሞ በታክሲ ትሄጃለሽ። ዝርዝሩ አለ፣ መክፈል ትችያለሽ። የመክፈል አቅምሽን ከፍ ያደርጋል ትንንሽ ሲሆን ሽርፍራፊ። 100 ብር የያዘ ሰው ግን አይደለም አንቺ ሌላ ሰው አጠገብሽ የምታውቂው ሰው ካለ 100 ብር ለጫማ ሊዘረ እንዴ ተው ተው 100 ብር አትዘርዝር እኔ እከፍላለሁ ባይሆን ይልና አትዘረዝሪም። በቃ የመቆጠብ እንትን አለው። ስለዚህ አንደኛ ትልልቅ denomination ኖች መብዛት ግዢን አያቀላጥፍም። ሁለተኛ ደግሞ አለግባብም ትንንሽ denomination ኖች ከበዙ ቁጠባን አያበረታቱም፣ ወጪን ነው የሚያበረታቱት። ስለዚህ በጥናት መደረግ አለበት። ምን ያክል ትንንሽ denomination ኖች መኖር አለባቸው፣ ምን ያክል ትልልቅ denomination መኖር አለባቸው።
በተለያየ ተመን ታትመው ለገበያ የሚቀርቡት ገንዘቦች እንደ ተገልጋዩ ፍላጎትና የገበያ እንቅስቃሴ እየታየ የሚፈለገውን አይነት ገንዘብ በብዛት ሊቀርብ ይችላል። በዕለት ከዕለት ግብይትና በግዢ መጠን ከፍተኛ ደረጃ ጥቅም ላይ የሚውሉት አነስተኛ ተመን ያላቸው ገንዘቦች በብዛት እንዲቀርብ ይደረጋል። በተለይ የሳንቲም አቅርቦት በአብዛኛው የመጥፋትና ወደ ባንክ የመመለስ አቅሙ አነስተኛ ስለሚሆን አቅርቦቱ እንዲጨምር ይደረጋል። በአገልግሎት ብዛትና ዝውውር የሚበላሹትም ታትመው እንዲተኩ ይደረጋል።